ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? በያላችሁበት ሰላም ብያለሁኝ። እንግዲህ ዛሬ ደግሞ ላሳያችሁ የፈለግኩት ምንድን ነው፣ ብዙ ጊዜ ኢንተርኔት ስንጠቀም ኢንተርኔት መቆራረጥ ሊገጥመን ይችላል። ብዙ ጊዜ ኢንተርኔት መቆራረጥ ያስቸግረናል። ግን ኢንተርኔት እንዲቆራረጥ የሚያደርገው ነገር ምንድን ነው? እንዳይቆራረጥስ ምን እናድርግ የሚለውን ዛሬ እናያለን ማለት ነው። ይህንን ለማስተካከል ምንም app ማውረድ አይጠበቅብንም። ቀጥታ የስልካችን setting በማስተካከል አሪፍ ኢንተርኔት ማግኘት እንችላለን ማለት ነው። ወይም ደግሞ ሳይቆራረጥ ጥሩ ኢንተርኔት መጠቀም እንችላለን ማለት ነው። እንግዲህ setting ላይ እገባለሁ። የሁሉም normal setting ጋር እገባለሁኝ። ይኸው setting ገባሁ። ከዛ ልክ network option ላይ more የሚል አለ። ብዙዎቻችሁ ላይ mobile networks የሚል ሊኖር ይችላል። Mobile networks እንገባለን። Mobile network ስንገባ ሲም ያስመርጠናል። SIM 1 ወይስ SIM 2 እያለ ያስመርጠናል። SIM 1 ለምሳሌ እኔ SIM 1 ጠየቅኩት። በነገራችን ላይ ኢንተርኔቱን አልከፈቱትም አሁን ላይ፣ ምክንያቱም እኔ በተስተካከለው ነው እየተጠቀሙ ያለ። ስለዚህ ከዛ እዚች ጋር access point names ይላል። Access point names የሚለው ጋር አንዴ ጫን እንለዋለን። አሁን እንግዲህ እዚህ ጋር ሁለት ኦፕሽኖች አሉ። እዚህ ከላይ አንድ አለ። አሁን ወደ ላይ ሳደርገው ኢንተርኔቱ ጠፋ። ወደ ታች ሳደርገው ደግሞ አሁን ይበራል ማለት ነው። ይኸው እንደዚህ እንደምታዩት ማለት ነው። ስለዚህ አሁን ምንድን ነው፣ ብዙውን ጊዜ ለምሳሌ default አደረኩት፣ እኔ default አደረኩት። አሁን የብዙ ስልኮች ላይኖራቸው ይችላል። Access point name restore ካደረግነው ሊጠፋ ይችላል። ከዛ ምንድን ነው ማድረግ ያለብን? ኢንተርኔታችን እንዳይቆራረጥ፣ ይሰራል፣ ነገር ግን ይቆራረጥብናል። እንደዛ እንዳይሆን ምንድን ነው የምናደርግ? እዚች ጋር የመደመር ምልክት አለች። Okay, sorry፣ እዚች ጋር ከላይ አንድ ጫን እንላታለን። ከዛ እዚህ ጋር etc name ይላል። እዚች ጋር ምን እንለዋለን? ETC እንለዋለን ማለት ነው። APN የሚለው ጋር ደግሞ etc.com እናደርገዋለን። ከዛ proxy የሚለውን እናልፈዋለን። Port የሚለውን እናልፈዋለን። Username፣ password፣ ይሄን ሁሉ እናልፋለን። ከዛ ወደ ታች እንወርድና authentication type ይላል። PAP or CHAP ይላል። እዚህ ጋር አንዴ እንመርጠዋለን። APN type የሚለው ጋር ደግሞ default and SUPL የሚለው ጋር ሁለቶችን ብቻ mark እናደርጋለን። ከዛ ልክ እንደዚህ ጨረስን። አሁን save ማድረግ ነው። እዚህ ጋር save እንለዋለን። Save ካደረግነው በኋላ ይሄኛው ይሄ ቀሪውን ይሄንኛው ማጥፋት እንችላለን። Delete APN ልበለው፣ ይኸው አጠፋሁት። በቃ ይሄኛው ብቻ ሆነ። ካሁን በኋላ ይሄኛው በዚህኛው ኢንተርኔት ስንጠቀም፣ በዚህኛው access point ስንጠቀም የመጀመሪያው ነገር በጣም ኢንተርኔቱ በጣም ፈጣን ነው። ሁለተኛው ነገር ደግሞ አይቆራረጥብን፣ ሳይቆራረጥብን መጠቀም እንችላለን። አንዳንድ የሀገር ውስጥ ስልኮች በራሳቸው ሊኖራቸው ይችላል። ግን አብዛኛው ስልክ ልክ በ IP address፣ በ IP name ነው የሚሆን። ማለትም እዚህ ጋር APN type ምንድን ነው የሚሆን? 192.168፣ ይሄኛው busy ይሆናል። .10.12 ሊሆን ይችላል። ይሄ እንግዲህ እነዚህ አራቱ digit ኦች ይሄን ያህል እንትን የላቸው፣ ግን busy ሊሆን ይችላል። ስለዚህ እዚህ ላይ ይሄኛው በማድረግ ኢንተርኔት ፈጣን እንዲሆንልን እንዲሁም እንዳይቆራረጥብን ማድረግ እንችላለን ማለት ነው። ይህን እንግዲህ እኛ ሀገር ውስጥ ብቻ ነው፣ ሌሎች ሀገር ላይ ላይሰራ ይችላል። ይሄ ነገር ኢትዮጵያ ውስጥ ብቻ ነው የሚሰራው። እኔ አሁን ያሳየኋችሁ etc.com የሚለው የኢትዮጵያ ስለሆነ ነው። የሌላ ሀገር እንግዲህ ሌላ ሊሆን ይችላል። I don't know። የዚህ ኢትዮጵያ ውስጥ ላላችሁ ግን ይህንን ብትጠቀሙ በጣም መልካም ነው። ኢንተርኔታችሁ የተሻለ ከዚህ በፊት ከሚቆራረጠው የተሻለ ሳይቆራረጥ መጠቀም ትችላላችሁ ማለት ነው። ስለተከታተላችሁኝ ከልብ ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። Bye።